መላው የአማራ ሕዝብ አሸባሪውና ወራሪው የትህነግ ቡድን በሚፋለምበት ወቅት የማረከውን የጦር መሳሪያ ወይንም ትኩን የክልሉ መንግስት የግሉ እንዲሆን የወሰነ መሆኑን ርዕሰ መስተዳደሩ አቶ አገኘሁ ተሻገር ገለጹ። በከሃዲው አሸባሪውና ወራሪው ትህነግ አማካኝነት ውድ ሀገራችንን ኢትዮጵያን ከባድ የህልውና አደጋ ያጋጠማት ያሉት ርዕሰ መስተዳደሩ፣ የዚህ ህልውና አደጋ ክፋቱና ክብደቱ መላው ኢትዮጵያውያንን ያደማ ቢሆንም በተለየ ሁኔታ የትግራይ ተጎራባች የሆኑ የአማራና አፋር ክልሎች ቀዳሚ ተጠቂዎች ሆነዋል። አቶ አገኘው በማህበራዊ ትስስር ገጻቸው ባስተላለፉት መልእክት አሸባሪውና ወራሪው ኃይል እስካሁን በደረሰባቸው አካባቢዎች ንጹሐንን ገድሏል፣ ሴቶችን ደፍሯል፣ የመንግስትና የግለሰቦችን ንብረት በግፍ ዘርፎ ወደ ትግራይ አጉዟል፣ አሁንም እያጓዘ ይገኛል ብለዋል። ይህ ወራሪ ኃይል በክልላችን ውሎ እንዲያድር እድል ከሰጠነው ንጹሐንን ወገኖቻችን መጨፍጨፉን፣ ሀብት ንብረቶቻችን ተዘርፎ ወደ ትግራይ መጓዙ፣ እናቶቻችን እህቶቻችንና ሚስቶቻችን በወራሪው ኃይል መደፈራቸው አይቀሬ በመሆኑ ይህ ድርጊት የሞት ሞት ነውና ትርጉም የሚሰጥ መስዋዕትነት ከፍለን አሸባሪውን ኃይል ዛሬ ነገ ሳንል ልናስወግደው ይገባል ብለዋል። መላው የክልሉ ሕዝብ ይህንን አሸባሪ ኃይል በጽናት በመታገል ሀገራችንና ክልላችን እንዲታደግ ጥሪ ያቀረቡት አቶ አገኘው፣ በዚህ ጦርነት ሂደት ከአሸባሪውና ወራሪው የትህነግ ሰራዊት መላው ሕዝቡ የሚማርከውን የጦር መሳሪያ ወይም ትኩን የክልሉ መንግስት የግሉ እንዲሆን የወሰነ መሆኑን አረጋግጠዋል።